በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 20፣ 2017 በዕለተ ሰንበት በቤተ ክርስቲያናችን በቅዳሴው ላይ የሚሰበክ የዕለቱ ምስባክ መዝሙር 42 ከቁጥር 3፣ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ ወይሰዳኒ ደብረ መቅደስከ ውስተ አብያቲከ እግዚኦ። ትርጉም፦ ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስናህ ተራራና ወደ ማደሪያህ ይውሰዱኝ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ይህ ዘመን ጾመ ነቢያት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መውረድና መወለድ ቅዱሳን ነቢያት የተናገሩት፣ ቅዱሳን ነቢያት ፈኑ እዴከ እጅህን ላክ፣ ፈኑ ብርሃነከ ብርሃንህን ላክ እያሉ የተማጸኑበት ዘመን፣ ያንን እያሰቡ ትንቢትን እየተናገሩ ክርስቶስ እንደሚወርድና እንደሚወለድ እየተናገሩ በትንቢት መነጽር አይተው ወደፊት የሚሆነውን ነገር እየተናገሩ የጾሙት ጾም ነውና ከታኅሳስ 14 እስከ 20 ያለው ብርሃን በመባል ይታወቃል። እነ ቅዱስ ዳዊት እንዲሁም ደግሞ ሌሎቹ ነቢያት ስለ ክርስቶስ መውረድ፣ ስለ ክርስቶስ መወለድ፣ የሰው ልጅ በአባታችን በአዳምና በእናታችን በሔዋን ምክንያት ሕግን በመተላለፋቸው፣ እነሱ ሕገ እግዚአብሔርን በመጣሳቸው ምክንያት ገነት ከተዘጋች በኋላ እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ከ5 ቀን ተኩል ወይም ከ5500 ዘመን በኋላ አድንሃለሁ የሚል ቃል ኪዳን ነበርና ቅዱስ ዳዊትም ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና እውነትህን ላክ እያለ ወደ እግዚአብሔር የጸለየው፣ ወደ እግዚአብሔር ያቀረበው ጸሎት ነው ማለት ነው። ይህ ዘመን ከ14 እስከ 20 ያለው ብርሃን በመባል ይታወቃል ማለት ነው። ቅዱስ ዳዊት እንደተናገረው ብርሃን የተባለ ወልድን፣ ብርሃን የተባለ ልጅህን ወይም ጽድቅህን መንፈስ ቅዱስን ላክልን፣ በረድኤትህ ጎብኘን እያለ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይህን ተናግሯል ማለት ነው። እንግዲህ ነቢዩ ኢሳይያስ በዚህ በኢሳይያስ 64 ላይ ሁላችንም እንደ ርኩስ ተቆጠርነ፣ ሁላችንም እንደ ቅጠል ረገፍን፣ እባክህ ውረድና ተወልደህ አድነን እያሉ እነሱ የጸለዩት ጸሎት ደርሶ አምላካችን እግዚአብሔር ከሰማይ ወርዶ ከድንግል ማርያም ተወልዶ አድኖናል ማለት ነው። አድኖናል። የእግዚአብሔር ልጆች፣ ክርስቶስ ብርሃን የተባለው፣ ብርሃን ዘበአማን እውነተኛ ብርሃን የተባለው ክርስቶስ ወደዚህ ዓለም መጥቶ ራሱን ዝቅ አድርጎ በከብቶች ግርግም ተወልዶ አድኖናል። ዳግም በባርነት ቀንበር እንዳንያዝ መጸለይ ያስፈልጋል። ሐዋርያው ቅዱስ ጳውሎስም በሮሜ ምዕራፍ 13 ከቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል። ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል፣ ሌሊቱ አልፏል። አዎ፣ እነዚያ ቅዱሳን በተስፋ እየተጠባበቁ እባክህ ውረድ ተወለድ እያሉ እያለቀሱ እያነቡ ሲማጸኑት የነበረው ያ የጨለማ ዘመን ሌሊቱ አልፏል፣ ቀኑም ቀርቧል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣበት ቀን ቀኑም ቀርቧል። እንግዲህ ይላል የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ይላል። ልበሱት፣ ከጨለማ ወደ ብርሃን ያመጣነን፣ ሕይወታችን የቀየረልነን፣ ተዘግታ የነበረች ገነትን የከፈተልነን፣ ከሲኦል ወደ ገነት፣ ከባርነት ወደ ነፃነት ያወጣን ኢየሱስ ክርስቶስን ምን አለ? ልበሱት ይለናል። ሐዋርያው ቅዱስ ጳውሎስ ልበሱት ይላል። ሐዋርያው ቅዱስ ዮሐንስም በዚህ በአንደኛ ዮሐንስ ምዕራፍ 1 ላይ ስናነብ እግዚአብሔር ይላል፣ እግዚአብሔር ብርሃን ነው፣ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት ይልና ከእርሱ ጋር ኅብረት አለን ብለን በጨለማ ብንመላለስ፣ በኃጢአት ስራ ማለት ነው። በጨለማ ብንመላለስ እንዋሻለን፣ በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም እያለ ስለ ኢየሱስ ክርስቶስ ብርሃንነት፣ ይህ ብርሃን ወደዚህ ዓለም እንደመጣ፣ ከዚህ ከጨለማ ሕይወታችን እንዲያወጣን፣ የዓለምን ጨለማ ለመግፈፍ፣ የዓለምን ጨለማ ለማስወገድ እርሱ ቢገለጥም እንኳን ወገኖቹ የሆኑት እስራኤላውያን አልተቀበሉትም። እርሱ አዳኝ፣ እርሱ ብርሃን መሆኑን እስራኤላውያን አምነው መቀበል አልቻሉም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ እኔ የዓለም ብርሃን ነኝ ይላል። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል ይላል። ቅዱስ ኤፍሬም በዚህ በውዳሴ ማርያም ላይ፣ በሰኞ ውዳሴ ማርያም ላይ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ እውነተኛ ብርሃን ለሁሉ በዚህ ዓለም ለሚኖረው ሁሉ የሚያበራ እውነተኛ ብርሃን መሆኑን ተናግረዋል። ብዙ ቅዱሳን አባቶች የክርስቶስን ብርሃንነት መስክረዋል። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካሙ ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ስንኖር ኃጢአትን ስንሰራ ያ ኃጢአት የምንሰራው ኃጢአት ጨለማ እንደሆነ፣ የጨለማ ስራ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካሙ ስራችሁን አይቶ እርሱ ብርሃን እንደሆነ እኛም በብርሃኑ እንድንመላለስ ሲነግረን መልካሙ ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩት ብርሃናችሁ መልካም ስራችሁ እንዲሁ በሰው ሁሉ ፊት ይብራ። በጎ ስራችሁን አይተው ሰማያዊ አባታችሁን እንደ እነርሱ አርአያ የሚሆን የትሩፋት አበጋዝ ያስነሳልና አምላካችን ብለው እንዲያመሰግኑት ብርሃን በጎ ስራችሁ ይገለጥ። ብርሃን ዘበአማን ኢየሱስ ክርስቶስ ብርሃን እውቀትን በጎ ምግባርን ያድላል፣ ይሰጠናል። የእግዚአብሔር ልጆች በብርሃን መመላለስ ያስፈልጋል። ወደ ብርሃኑ መቅረብ ያስፈልጋል። ጨለማ ከተባለው ከኃጢአት ስራ ልንርቅ ያስፈልጋል። ከኃጢአት ስራ ርቀን በብርሃን ተመላልሰን እስከ መጨረሻው ጸንተን እንድንኖር የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።